ሰላም ሰላም፣ እንዴት ናችሁ? ውድ የኛ ቻናል ቤተሰቦች፣ የፈንዲሻ ቤተሰቦች ደህና ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ሰሞኑ በጣም ጠፍተናል። ሰሞኑ ብቻ አይደለም፣ ትንሽ ወደ 2 ሳምንት የተጠጋው ነው። አሁን ያለነው ደብረ ብርሃን ነው ያለነው ሳይሆን ብቻዬን ነኝ ማለቴ ለሚ የለችም፣ ከቤተሰብ ጋር ነኝ። እና በጣም የጠፋበት ምክንያት ይሄ ነው። ብዙዎቻችሁ ደግሞ በውስጥ መስመር እየመጣችሁ ነው፣ በቴሌግራም በዋትሳፕ ጠፋችሁ፣ በሰላም ነው ወይ ምናምን እያላችሁ እየጠየቃችሁ ነው። ላሰባችሁ ለተጨነቃችሁልን ሁሉ ከልብ እናመሰግናለን። እንግዲህ አጋጣሚ ሆኖ ደግሞ መጨረሻ አካባቢ የለቀቅነው ቪዲዮ ለሚ እግሯን አሟት እያለ ነበርና እና የጠፋ ነው በዛ ምክንያት ምናምን ለመሰላችሁ ለተጨነቃችሁ ሁሉ ለሚ ደህና ነች። የጠፋ ነው በዛ ምክንያት አይደለም። እኔ አጋጣሚ እረፍት አውጥቼ ስራ ወደ ስውሯ ማርያም ይሄ ስለሄድኩ ነው ማለት ነው። እና ስውሯ ማርያም እንግዲህ ለማታውቁ መገኛ ቦታውን ደብረ ብርሃን አካባቢ ከአዲስ አበባ በኩል ከመጣችሁ ጫጫና አለፍ እንዳላችሁ ጽጌሬዳ መገንጠያ የሚባል አለ። በሱ ወደ 8 ኪሎ ሜትር ምናምን ካልተሳሳትኩኝ እንደዛ መሰለኝ። ከደብረ ብርሃን ሲሆን ደግሞ ደብረ ብርሃን ከወደ ደሴ ከመጣችሁ ደብረ ብርሃን እንዳለፋችሁ ጽጌሬዳ መገንጠያ ብላችሁ ታገኟታላችሁ ማለት ነው። እንግዲህ አጋጣሚ መረጃ ከፈለጋችሁ ብዬ ነው። እኛም አጋጣሚ ከቲክቶክ እና አንዳንድ ሰው ጠይቀን ነበር ያገኘነው። እና እንደምታዩኝ እዛ መጥቻለሁ። ክብረ በዓል ነበር። በጣም ብዙ ሰው ነበር። የባሶቹ ምናምኖች ሁሉንም አይታችሁታል። በጣም በጣም ብዙ ማለት ነው። እኛ በሄድንበት አካባቢ በጣም ደስ ይላል። እግዚአብሔር ነው የምላችሁ። ደግሞ ጸበሉ ጋር ብዙ ተአምራት ደስ የሚል ምስክርነት እየሰጡ ምናምን ቲክቶክ ላይ ብዙዎቻችሁ በእርግጠኝነት ስለ ስውሯ ማርያም ገዳም የሚደረጉ ተአምራት ምናምን ደስ የሚል ነገሮች አሉና መታደል ነው። ምክንያቱም ሕክምና ሄዳችሁ ብራችሁን ጨርሳችሁ ይሄ በሽታ አይድንም ተብላችሁ psychological በጣም ገብቷችኋል። ጭንቅላታችሁ የሚሰማችሁ ስሜት እና ብዙ ተስፋ መቁረጥ መሀል እያላችሁ እንደዚህ አይነት ደግሞ እምነታችሁ ሙሉ ሆኖ ወደ ጸበል ሄዳችሁ ደግሞ እንደዚህ ፈውስ አግኝታችሁ የተመለሳችሁ እግዚአብሔር ነው የምላችሁ። በጣም በቃ ትልቅ ነገር ነው። ገብታችኋል። ከብራቸውም ሳይሆኑ እንዳልኳችሁ ሌላ ሌላ ጭንቀቱ ምናምን ብዙ እስካሁን ድረስ እንደዚህ አይነት ፈውስ ያላገኙ ሰዎች አሉና መታደል ነው፣ መመረጥ ነው። እና ውዶችዬ ለጠፋ ነው ደግሞ ትንሽ ለዛ ነው እኔ ወደ ሳምንት ምናምን አካባቢ እና ከዛ በላይ ነው የተጸበልኩትኝ። እዛ ጸበሉ ጋር አንድ ሳምንት ብቻ ነው መቆየት የሚቻለው። አንድ ሳምንት ከቆያችሁ በኋላ ከውጭ ሆናችሁ የተመላለሳችሁ መጸበል ይቻላል። ጸበል መጠመቅ ይቻላል። ስውሯ ማርያም ላይ ሁሉ ነገር አለ። ቆሎ ምናምን አለ፣ ምግብ ቤት አለ፣ ምንጣፎች አሉ፣ ብዙ ነገሮች አሉ። ብዙ ጊዜ ግን አባቶች ቆሎ ምናምን እንድንጠቀም ይመክራሉ። ምግብ የምትበሉ ከሆነ ወጣ ብላችሁ ነው መብላት ያለባችሁ። የሱባኤ ቦታም አለ። ብቻ ብዙ ነገሮች አሉ። እና ውድ የኛ ቻናል ቤተሰቦች ጸበሌ እንደጨረስኩ ደግሞ አዲስ አበባ ብቅ ብዬ ነበር። አጋጣሚ በምሽት ነበርና የገባሁትኝ። በቃ በጣም አምሮባታል አዲስ አበባ። እኔ ስተዋት ከ2 ዓመት፣ 1 ዓመት ከምናምን፣ 1 ዓመት ከ4 ወር ከ3 ወር አካባቢ አድርጌያለሁ። እና እንደዚህ አልነበረችም። መንገዶች በጣም የተጨናነቁ ነበሩ። ብዙ ብዙ ነገር ነበር፣ እንደዚህ ድምቀት ምናምን። አሁን ግን በጣም በጣም እንትን የሚሆንበት crowded የተጨናነቀ መንገድ የነበረው በጣም ክፍት ሆኖ ብዙ መኪኖች እንደልባቸው ሲንሸራሸሩ ይታያሉ። እና እንደምታውቁት እንግዲህ ውጭ ሀገር እዚህ አሁን ለምሳሌ አላማጣ አዲስ አበባ 600 ምናምን ኪሎ ሜትር ነው። ያንን አላማጣ ኢትዮጵያ ውስጥ አንድ ቀን ነው የሚፈጀው። እና እዛ ውጭ ሀገር ግን በጣም ፈጣንና በጣም ክፍት ቦታ ስለሆነ በሰዓታት እንደሚደረስ ምናምን ሳውዲ ምናምን ያሉ ቤተሰቦች እንደዚህ ያወራሉ። እና ልክ አዲስ አበባ ደግሞ አሁን መንገዶች በቃ ጥሩ እየሆኑ ነው፣ አንዳንድ ቦታዎች ማለት ነው። አንዳንድ ቦታዎችም አሁንም crowd ይሆናሉ። እንግዲህ ብቻ dim light ኡ ምናምን ብቻ ድምቀት ሁሉም ነገር በጣም ነው ደስ የሚለው። እዚህ ጋር ደግሞ እንደምታዩት ነጠላዎች ምናምኖች ብቻ የሌለ ነገር የለም። ገዳሙ ጋር መጥታችሁ ብር ብቻ ካላችሁ ነገሮች ሳትቸገሩ የምታገኙበት ነው። ከስውሯ ማርያም ደብረ ብርሃን 100 ብር ነው በባሶች፣ በእነዚህ ባሶች ከሆነ። በባጃጅ ከሆነ ደግሞ እስከ ጽጌረዳ መገንጠያ 100 ብር ነው። ገዳሙ ውስጥ ስትመጡ ሽቶ፣ ጥፍር ቀለም፣ የጥፍር ቀለም ማለት ነው።
ቫዝሊን ምናምን ሎሽኖች ምንም ነገር አይቻልም። ስልክ ደግሞ ብዙም ኔትወርክ አይሰራም። አዳራሽና ቤተክርስቲያን ውስጥ ናችሁ ስልክ ማውራት አይቻልም። በዚሁም እንግዲህ ስውሯ ማርያም ገዳም search ካደረጋችሁ ታገኙታላችሁ። እስኪ subscribe አድርጓቸው። Social media ቲክቶክ፣ የዩቲዩብ ቻናል አላቸው። አዲስ አበባ ደግሞ እንግዲህ እንደምታያት ሸብረቅረቅ ሸብረቅረቅረቅ ብላለች፣ አምሮባታል። እንግዲህ ከዚህ በላይ ምንም ልላችሁ አልፈልግም። እናንተ ደህና እንደሆናችሁ ተስፋ እናደርጋለን። ቪዲዮውን like ያላደረጋችሁት like አድርጉት፣ share፣ subscribe ያላደረጋችሁ አዲስ የሆናችሁ ለቤቱ subscribe አድርጉ። በአዲስ ቪዲዮ በጥሩ ቪዲዮዎች እንደምንመለስ ባለሙሉ ተስፋ ነን። ድሮም ታበረታቱን ነበር። አሁንም እሱ ነገር ይቀጥል፣ አትርሱን። ስንጠፋ ደግሞ እንደ አንዳንድ እህቶች ወንድሞች መጥታችሁ በውስጥ ያናገራችሁን ጠይቁን። እናንተ ማለት ቤተሰብ ናቸው። እንግዲህ ገብታችኋላ። የሆነ ሰው ቤተሰብ መሀል ሲጎል የሆነ ስሜት ይኖራልና ያ ስሜት ተሰምቷችሁ መጥታችሁ ልትጠይቁን ይገባል። እንዴት አያችሁት? አዲስ አበባ ደግሞ እስኪ ቃኘት ቃኘት አድርጓት እስኪ። አዲስ አበባ እዚህ ኢትዮጵያ ውስጥ የሆናችሁ ብቅ ያላችሁ አይታችኋት ትሆናላችሁ። ውጭ ሀገር ያላችሁ ግን ዱባይ ምናምን ብዙ ቦታዎች ምርጥ ምርጥ ቦታዎች አሉና እንደዚህ አስፓልቶች በ dim light ምናምን ነው የሚያሸበርቁት። ቤቶች በ dim light ነው ወይ እንደ ኢትዮጵያ? እኔ በጣም አዲስ ነገር ነው የሆነብኝ። ገብቷችኋል? በቲክቶክ ምናምን እርግጥ አይቼው አውቃለሁ፣ ግን ደስ ይላል በአካል ደግሞ እንደዚህ። እና ደግሞ ታውቃላችሁ የክፍለ ሀገር ልጅ አዲስ አበባ ሲገባ ችግር ነው፣ ችግር ነው፣ ችግር ነው አለ። አቀባበላቸው በጣም ደስ ይላል። አዲስ አበባ ሰዎች፣ አዲስ አበባ ሰዎች ስላቸው እነዚህ ሿሿ የሚሰሩት ማለት ነው። እና አንድ ጊዜ እኔ የአዲስ አበባ ለሚ ልቀበል በሄድኩበት ሰዓት ተቀብለው የነበር ሞባይሌን እንኩ ውሰዱልኝ ብዬ ነበር የሰጠኋቸው። እና አሁን ያቺ ነገር ትዝ ብላኝ ገና አዲስ አበባ ልሄድ ሳስብ በውስጥ በኩል ኪሱን የሚያደርግ ሰው ምናምን አሮጌ ምናምን ነበር የምለውና ከውስጥ በኩል ስልክ ማስቀመጫ ምናምን ያለው ጃኬት ተለብሶ ዚፕ ምናምን አድርገን ገብቷችኋል። ችግር ነዋ። በቃ ያለህን አስረክበህ ቀንህ ተበላሽቶ ወይ ምሽትህ ተበላሽቶ በጣም ያስጠላል። በዚህ በዚህ እና የክፍለ ሀገር ልጆች አዲስ አበባ ስትገቡ ነገሮችን ቃኘት ቃኘት ማድረግ መቻል አለባችሁ የሚል ምክር ሰማሁና ገብቷችኋል። የሆነ ሰው ፍጥጥ ብሎ ካየኝ oh no ይሄ ሰው በቃ ሌባ ነው ማለት ነው ብዬ አስባለሁ። ከዛ አለፍ እንዳልኩኝ ዞር ብዬ አየዋለሁ። ያያየኝ የነበር ሰው አለ የለም እና ትንሽ እደነገጣለሁ እኔ በበኩሌ ማለት ነው። እና ጠንቀቅ ብዬ ሁሉም ነገር አድርጌ በሰላም ወደ ሀገሬ እንደምገባ ተስፋ አደርጋለሁ። አለበለዚያም ግብር በሉትኝ ከአመት ከምናምን በኋላ ተመልሶ እንደ ግብር ነው የሚቆጠረው። Normal ነው። ይኸው እንደምታዩት የቤት ለራሱ በ dim light ምናምን አሸብርቋል። እና ደግሞ አሁን አዲስ አበባ ገብተናል። እኛን ማግኘት የምትፈልጉ ካላችሁ በውስጥ መስመር አናግሩን። አንዳንድ ሰዎች እናገኛለን ብለን ተስፋ እናደርጋለን። እንደሚሳካ ጥሩ እንደሚሆን ሁሉም ነገር ወደፊት ደግሞ ቻናላችን እይታውም ሁሉም ነገር ትንሽ ከፍ ብሎ እንደምንገናኝ ተስፋ እናደርጋለን። ታውቁት ይሄ ፎቁ ስካይላይት ሆቴል አባቴ እዚህ ጋር ሆቴል እንግዲህ አንድ ቀን ገብቼ እንደምበላ ተስፋ አደርጋለሁ። ሻለቃ ኃይሌ ገብረስላሴ ይሄን ቪዲዮ አጋጣሚ ካየህ እባክዎትን አንድ ቀን በነፃም ቢሆን ይጋብዙኝ። ስካይላይት ሆቴል፣ ስካይላይት፣ ሁሌም ስካይላይት። Promotion ሰራሁለት። By the way ይሄን ቪዲዮ share አድርጉለት እሺ። ከሰማው ካየው ምናልባት እኔም በነፃ ነው promote ያደረኩለትኝ ይገባዋል። ምክንያቱም ሻለቃችን የኢትዮጵያን ባንዲራ አንድ step ከፍ ያደረገ እና አጋጣሚ ነው ደግሞ ለሚጋ ተለያይተን ነበር የሄድነው። እኔ ደብረ ብርሃን ስለነበርኩ እሷ አላማጣ ነበረች። እሷም አልፋለች፣ እኔም እንግዲህ እሷ አልፋለች ተቀብሏታል ጓደኛዬ። እኔም እንግዲህ በራሴ እየሄድኩ ነው፣ አመላክቶኛል። እና አዲስ አበባ ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። የሚመጡላችሁ ቪዲዮዎችን share እያደረጋችሁ ለብዙዎች ተደራሽ እንዲሆን አድርጉ። ደግሞ በዩቲዩብ ስማችን የቲክቶክ እና የዩቲዩብ ስማችን አንድ ነው እና በዩቲዩብ ስማችን ባለው በተመዘገበው ቲክቶክ ላይ search አድርጉ። የእኛ ቪዲዮዎች ታገኛላችሁ። 31,000 አካባቢ follower ደርሰናል። እና እሱ ጋርም ደግሞ copy link፣ repost ምናምን ያደረጋችሁ አበረታቱን። እንግዲህ ዛሬ ቪዲዮ ይሄን ይመስል ነበር። ውድ የኛ ቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልን። ከአጥናፍ ዓለም እስከ አጥናፍ ዓለም ይላል። ይመቻችሁ። ሰላም ለሁላችሁ።